እንግዲህ ዛሬ እንዳያችኋቸው ዋናና ማክ ተገናኝተዋል። ከስንት ወራት መካከል አሁን እንግዲህ ዛሬ ተገናኝተዋል። የሆነ ደስታቸውን መቆጣጠር ነው ያቃታቸው። እንኳን ደስ አላቸው። እንዲሁም በአዲስ ነገር እንትና ብሩኬ እንትና ሙቪ እና ኤፍሬም፣ እንዲሁም የኤፍሬም ፍቅረኛ እኔ ፍቅረኛህን ይዤ ቡታጀራ ልሄድ ነው አለ። ታዲያ እኮ ሙቪ ያንጠለጠልከው እኮ ሻንጣ ባዶ ነው፣ ምንም የለውም ማለት ነው። በጣቱ እኮ ነው ያንጠለጠላት። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። አዲስ ቪዲዮ ምንድን ነው ብትሉኝ እንግዲህ ዋናና ማክ ብዙ ወራቶች ሆነዋል። የእውነት አባቴ ብሎ ነው ራሱ የተቀበለው ማለት ነው። እንግዲህ በፊት ፍቅራቸውን ታያላችሁ። ብዙ ነገር ነበር እነሱ ጋር ያለ ልዩነት በጣም ከባድ ነበረ እና እንግዲህ ያ ነገር ሲፈጠር ተሄሉ ጋር የሆነ ችግር ነገር ሲፈጠር ያው በጣም ተራርቀዋል ማለት ነው። ስለዚህ ዛሬ እንግዲህ በስተመጨረሻ ተገናኝተው እንግዲህ የእውነት ደስታቸውን ራሱ መቆጣጠር ነው ያቃታቸው። እንኳን ደስ አላችሁ፣ እንኳን ተገናኛችሁ። በጣም ነው ደስ የሚለው ማለት ነው። ሲቀጥል እንግዲህ ማክም እንደተናገረው እኔ ከቡታጀርም የለቀኩት ግማሹ ሰው በሄለን በእንትና እንዲሁም በዋና ምክንያት እንደዚህ ነው የለቀቃችሁት ምናምን ይላሉ። እኔ ግን አይደለም፣ ሰርቼ ለመለወጥ ራሴን ለመቀየር ቤተሰቦችን ለመቀየር ነው እና አዲስ አበባ የሄድኩት እያለ ነው። እውነቱን ነው። አንድ ሰው ከሀገሩ ላይ በማንም ለቆ በማንም አይሄድም ማለት ነው። ስለዚህ ያው አንዳንድ ሰዎች የሚጽፉትን comment ስለማያገናዝቡ እንጂ ማንም ሰው ቢሆን መልቀቅ አይችልም ከቤቱና ከቤተሰቡ ወይም ከሀገሩ ላይ ማለት ነው። ማለት ያ ሰው ሰው ቢገል ገዳይ ቢሆን ምሳሌ አሁን ያኔ ለቀቀ ይባላል እንጂ እነኚህ ምን ተደራርገዋል? ከላስ አብረው ሰሩ፣ አብረው በሉ፣ ጠጡ፣ ካልተመቻቹ ተለያዩ። ሌላ ነገር ምንም ያጠፉት ነገር የለም። ስለዚህ ለምን ምን አድርገዋል እና ነው በእነሱ ምክንያት የሚለቀውስ ወይስ ምን አደረጋቸው? እና የእውነት በመታረቃችሁ ያኔ አብራችሁ በመገናኘታቸው በጣም ደስ የሚለን። እንግዲህ ዋናን እንደሚሉት ቃል አስገብተው 100,000 ተገባህ ፍቅረኛህን ይዘህልን ትመጣለህ ወይ ብለው እንዲህ ፍቅረኛ እኮ የለኝም እያለ ነው። ነገር ግን ያ 100,000 ተገባሁኝ በቃ ፍቅረኛ ፈልጋለሁ ብሎ እንግዲህ ቃል ገብቷል። ይህ subscribe አሁን 75,000 ነው። 100,000 ተገባ ቃል ገብቶላቸዋል፣ ምሎላቸዋል። ያው 100,000 ታስገባችሁት ፍቅረኛውን ዋና ይዞ ይመጣል ማለት ተየትም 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 ብሎ ያመጣል ማለት ነው። እና ለማንኛውም የእውነት ደስታቸውን ራሱ መቆጣጠር ነው ያቃታቸው። በጣም ነው ደስ የሚለው የእውነት ፍቅራቸው ራሱ በጣም ነው የሚያምረው። ራሱ ሙቪ ራሱ ኤፍሬም ተሸከመው ማለት ነው። ይገርማል። ለማንኛውም ስለዚህ በጣም ደስ የሚል ቆይታ ነበራቸው እና ዋና በዋና ላይ ተለቆላቸዋል። እንዲሁም ሙቪ ሸርቶ እንትና ሸርቶላችኋል ማለት ነው። ብሩኬ ሸርቶላችኋል። ዋና ቤተሰባችሁ ያልሆነ ብሩኬ ሸርቶላችኋል። ሄዳችሁ እዛ ማየት ትችላላችሁ። ሙሉ ቪዲዮ ማለት ነው። አሪፍ ቪዲዮ ነው ማለት ነው። ስለዚህ የእውነት በጣም ነው ደስ የሚሉት፣ በጣም ነው የሚያምሩት። ልነግራችሁ አልችልም። ቃላት ራሱ ያጥረናል ለነሱ ማለት ነው። ስለዚህ ከዚህም የበለጠ እግዚአብሔር አምላክ ይጨምርላቸው፣ ፍቅር እና አንድነትን ይጨምርላቸው ነው የምለው። ሌላ ነገር የለም። ስለዚህ በጣም አሪፍ ቆይታ ነበራቸው። እነ ሙቤ እንግዲህ ሙቤ የእንትናን የኤፍሬም ፍቅረኛ እኛ ቡታጀራ መሄድ እንፈልጋለን ምናምን ብሎ እነሱ ባዶ ሻንጣ አንጠልጥሎ በጣቱ ነው ያንጠለጠላት እኮ እናንተ፣ ባዶ ሻንጣ እኮ ነው። ኧረ ተው ሙቤ ተው ተው ተው። እኔ የገረመኝ prank ነው ሳይሉትም ምንም ሳይሉትም እኔ ችግር የለብኝም ሂዱ እሺ ወንድሜ ነህ አንተ። ስለዚህ ግን ለምን ብሎ ያው ትንሽ ከፋ ቦታ ማለት ነው። ነገር ግን ሻንጣው ባዶ ነው፣ ባዶ ነው። ልብስም የለው ምንም የለውም ማለት ነው። ባዶ ሻንጣ ነው ያንጠለጠሉት። ሙቤ እኮ በጣቱ ነው ያንጠለጠላት። እንዲች አድርጎ በጣቱ ይዞ ሲዘራ እየሆን ነው ማለት ነው። ለማንኛውም እነ ሙቤም ሆኑ እነ ኤፍሬም እነ ቤዛ አሪፍ ቆይታ ነበራቸው። በጣም ነው ደስ የሚለው። በሙቤ ላይ ተለቆላችኋል። ሂዱና ሙቤን ያልደመራችሁትም subscribe አድርጉ፣ ሙሉውን ማየት ትችላላችሁ ማለት ነው። አሪፍ ቆይታ ነበራቸው። እንግዲህ እንትና ኤፍሬምን prank ሊያደርጉት መሰለኝ ሳስባቸው ማለት ነው። ነገር ግን prank ነው አላሉትም።
እንዴት እንደሆነ አላውቅም። እንግዲህ ቡታጀር እንሄዳለን ብለዋል። ቡታጀርም ተሄዱ እንግዲህ ሄዱ፣ ምን ችግር አለው? እኔ ወንድሜ ነህ ምን ችግር አለው ብሏል ማለት ነው። በቃ አምኖታል ፍቅረኛውን ለሙቤ እሰጣለሁ ችግር የለብኝም ብሏል። እና ምን ችግር አለው? እና አሪፍ እና ደስ የሚል ቆይታ ነበራቸው። የእውነት እኔ ከሁሉም ከሁሉም ደስ ያለ ዋናና ማክ በቃ እኔ እንጃ የእውነት እንደዚህ ተቃቅፈው ራሱ መላቀቅ ነው ያቃታቸው። መላቀቅ በቃ እንደ ብዬ ንገራችሁ በቃ እንዲሁም ጥቅፍቅፍ ብሎ በቃ እንጃ ክራክብት ትባቸው ነበረ። በአሳር ተላቀቁ ማለት ነው። እና የእውነት ይበቃችኋል ይበቃችኋል ብሎ ነው ራሱ እነሱ ያላቀቋቸው እንጂ እነሱማ ለመላቀቅ እንትን ብሏቸው ነበረ። ስለዚህ ያው እነሱ ጥል አይደሉም መጣላት አይሆን ያው በሄለንም ትንሽ እነኛ ነገሮች ሲፈጸሙ እሷም ለብቻዋ እሱም ለብቻው ትንሽ ቀን እነኛ ነገሮች ስለሄዱ እናንተን ስላሉ እንጂ ሌላ ነገር አልነበረም። ለማንኛውም እንኳን ነገሮቻቸው ተስተካክለውላችሁ እንደዚህ ሆናችሁ በጣም ደስ ይላል። ሲቀጥል ደግሞ ሄሉና ማክ በቅርቡ እንደሚገናኙ ተስፋ አለን። ሁላችሁም ይገናኙ ይታረቁ እያላችሁ እንግዲህ በየቤቱ comment ጻፉ ማለት ነው እና ይታረቁ። ፍቅር እግዚአብሔር የፈቀደው ነው፣ እግዚአብሔር የፈቀደው ነው የሚሆነው ፍቅር ማለት ነው። ነገር ግን የእግዚአብሔር ሰላምታ እነሱ ቢያወሩ እና ቢታረቁ እንደ ፍቅርና እንደ አብርሽ ቢሆኑ እኔ ደስ ይለኛል ማለት ነው። እኔ እንደ ራሴ፣ እናንተስ ምን ትላላችሁ? እኔ ይህንን ተመኝቻለሁ ማለት ነው። ስለዚህ ማክና ሄሉዬንም አስታርቋቸው ነው፣ አብረው ይገናኙ፣ ይቅር ይባባሉ ነው የምለው። እርግጥ እኔ ይኳረፉ አይመስለኝም ማለት ምን ተደራርገው ምንም ነገር የተደራረጉት ነገር የለም። በቃ አብረን አንሰራም ተንግዲህ ወዲያ እንደ እኔና ሄሉ የሆነ ችግር ገጥሞናል ነው እንጂ ያሉት ሌላ ነገር ያሉት ነገር የላቸውም ማለት ነው። ከዚህ ሌላ ምንም አዲስ ነገር የለውም ማለት ነው። ከዚህ ሌላ ምንም አዲስ ነገር የለም። ስለዚህ አሁን ለማንኛውም ቀጥሉበት ማለት ነው። ለሄሉና ማክንም አገናኙልን አገናኙልን እላችኋለሁኝ። እንግዲህ የተከበራችሁ የቻናሌ ተከታታዮች ሁላችሁም እኔንም ከጎን የሆናችሁ ለምታበረታቱኝ የሆነ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እውነት እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላምና ፍቅር አንድነትን ያምጣልን። በቃ ይበለን። የሀገራችን ነገር የሆነ በጣም አሳሳቢ ነው። ስለዚህ ሁላችሁም ጸልዩ እላችኋለሁ ለሀገራችን እና እኔንም subscribe ላደረጋችሁ ከልብ አመሰግናለሁ። እጃችሁ ሁላችሁም ይባረክልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይም እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። በጣም ነው የማመሰግነው ሁላችሁንም። እና እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እንዋ